ብሬ፣ እንግዲህ 3 ወር እዚህ ቁጭ ብለሃል። 3 ወር እረፍትም እያረክን ያለኸው፣ ለረጅም ጊዜ ከሀገር ቆይተህ ነበር የነበረው። ቤተሰብም አለ፣ ጓደኞች፣ የሀገርም ናፍቆት አለ። በእርግጥ የተለያዩ አርቲስቶች በየቤታቸው ትልቅ ድግስ እያዘጋጁ፣ አንተም እዛ ለአርቲስቶች በጣም ቅርብ ስለሆንክና አክባሪ ስለሆንክ ሁሉም አርቲስት ሲመጣ አቀባበል እያረክ፣ ድግስ እያረክ ሁሉንም ታስተናግዳለህ። ይሄን ደግሞ ሁሉም ያውቃል፣ እናመሰግናለን። እዚህ ደግሞ ከመጣህ በኋላ ደግሞ በርካታ አርቲስቶች በየቤታቸው ትላልቅ ግብዣዎች እያደረጉ ነው የሚገኙት። ከዛ ውስጥ ግን እኔ በዚህ 3 ወር ውስጥ ለምን ብሬ እንደው የሙዚቃ ስራው ላይ ኢትዮጵያም ስለመጣ በአዲስ መንፈስ ምን አይነት ስራዎችን እየሰራ ነው የሚለው ጥያቄ እኔ ጋር ብቻ ሳይሆን ሌሎችም ተመልካቾችም ይኖራቸዋል ብዬ አስባለሁና እንደው በግልህስ ሙዚቃው ላይ ምን እያረክን ያለው ከረፍቱ በተጨማሪ? ምክንያቱም በ3 ወር ውስጥ እንደው አንድ ነገር ሁለት ነገርም አይጠፋም ብዬ ስለማስብ።
አዎ፣ በዚህ አጋጣሚ ያው እንግዲህ ከመጣው 3 ወር ከ15 ቀን አካባቢ ሊሆነኝ ነው። መጀመሪያ ላይ ያው በትልቁ የተቀበሉን አካላት እነ መሳፍንት፣ እነ አርጌ፣ እነ ማዲ፣ እነ ጃኪም፣ ሁሉም አርቲስቶች በብዛቶቹ የዛን ጊዜ የመጀመሪያዎቹን ነው የምነግርህ፣ ኤርፖርት ድረስ መጥተው ተቀብለውናል በክብር እና አቻሬንም ጭምር እግዚአብሔር ያክብርልን። የመጀመሪያ ሶስታችንንም ከኤርፖርት የተቀበሉንን ለመጥቀስ ፈልጌ ነው። ከዛ በተረፈ ሁሉም አርቲስት እዚህ ቦታ ላይ ጠቅሼ ልጨርሰው አልችልም። በጥቅሉ ግን የሙያ ጓደኞቼ ላደረጉልኝ የክብር ግብዣ በሁሉም ቦታ ተገኝቼ በእውነት እስካሁን ድረስ ባለማቋረጥ ሁሉም ሰው በየተራ እየጋበዘኝ ነው። በጣም በጣም ከልብ አመሰግናቸዋለሁ። እግዚአብሔር ያክብርልኝ እላለሁ።
ሰማዩ ጉሙ ከጠራ የቃል ኪዳን ምድር ነች ኢትዮጵያችን አደራ። ላንሳው ላንሳው ሀገሬ ስምሽን ላንሳው፣ ላንሳው ላንሳው ደግሜ በክብር ላንሳው፣ ላንሳው ላንሳው ኢትዮጵያ ስምሽን ላንሳው፣ ላንሳው ላንሳው እናቴ ክብርሽን ላውሳው። አረንጓዴ ቢጫ ቀይ አርማሽ ነፃነት ነው ለሚሰማሽ። እና ያለን ሳይመሽ ሳይነጋ ይመጣል ያቀን ተከፍሏል ዋጋ ኢትዮጵያ። አዲስ ትውልድ በቅሏል እንደ እሳት ነበልባል፣ መብቱን የሚጠይቅ ከየት ነሳ ይባባል። ለነፃነት ድምፁን ከፍ አድርጎ እያሰማ ደሙ ከፈሰሰ መሬቷ ቀልዳማ። ወታደሩ ጓዴ አንተ ያገሬ ሰው፣ ወንድምህን አትግደል ብረት ግን መልሰ። ለአገሩ የሚተርፍ ስንት ጥበብ ያለው ነፃነቱን ወስደ አስረካት ተጉላላ። ይህ ነገር አይበጅም እንደ ብስ ያደር፣ በሀገራችን ጉዳይ ሁሉም ይነጋገር። ሰላም።
ለአዲስ ስራ ላልከው ነገር ያው አዲስ ስራ መንገዱን እየያዘ ነው። አሁንም ከሙዙ ወንድም እንትና ማን ነው?
ጊልዶ።
ጊልዶ ጋር አዲስ ስራ እየሰራው ነው። ጊልዶ ጋር ብቻ ሳይሆን ዶክተሬ ጋር። እኔ ደግሞ እየሰራው ነው፣ እንጠብቅ።
ስለዚህ አዲስ ስራም እየሰራ ስለሆነ እንጠብቅ።
በጣም አሪፍ ነው። በዚህ አጋጣሚ ያረፍኩትም ቀነኒሳ ነው እንደምታውቀው።
አዎ።
ቀነኒሳ ደግሞ በጣም በጣም አሪፍ ቤት ነው።
እኔ እንደውም እኮ share ገባ ወይስ ገዛው እያልኩ ነበር።
አይደለም፣ ቀነኒሳ በጣም ጥሩ ሰዎች ናቸው። መስተንግዷቸው የቀነኒሳም ባለቤቱ ዳናይትም እንደገና ጠቅላላ ደግሞ የቀነኒሳ ሰራተኞች ግሩፖቹ ጠቅላላ በጣም በጣም የሚያስደስት ነገር ነው ያደረጉልኝ። በእውነቱ ከልብ አመሰግናለሁ። እኔ እንደ ቤቴ ነው feel ማድረገው እና ከዛ ሁሉ ልወጣ አልቻልኩም። እስኪሄድ ድረስ እቆያለሁ ነው ያልኩት። ምክንያቱም ለመውጣት የማልችልበትን ነገር ነው ያደረጉልኝ። ማለትም መስተንግዷቸው፣ welcome አደራረጋቸው በጣም ከባለቤቱ ከሱ ከቀነኒሳ ጀምሮ እንዳለ ቤተሰቡ እኔ እንደ ቤተሰቤ ነው ከጥበቃዎቹ ጭምር በቃ አሁን ለምጃቸው ቤት ያለው ነው የሚመስለው።
አሁን እኮ ሳታውቀው የሰራህላቸው ማስታወቂያ ከዚህ በኋላ እንደውም እንዳትከፍል ነው የምትባለው።
አይደለም ለማስታወቂያ ብዬ ሳይሆን እኔ ሳላውቀው ነው።
ሳታውቀው አይ እኛ ጋር ይፈቀዳል፣ ችግር የለም።
አዎ ልክ ነው።
ሳታውቀው ነው ማስታወቂያ ያረከው።
ግድ
ግን ደግሞ አየህ ሳታውቀው ማስታወቂያ ሰራ። ጄቲቪ ደግሞ ችግር የለበትም።
እሺ በቃ
ቀነኒሳም ወዳጃችን ነው። ስለ መልካምነቱ ብትመሰክር እኔም የሱ ምስክር ነኝ።
እኔ ስለ መልካምነቱ ነው።
ስለዚህ እሱን ካልከ በኋላ ከዚህ በኋላማ በቃ ነው የምትባለው።
አይደለም ስለ እውነት ለመናገር በጣም በቃ የተለየ ነገር ስለሆነ ሳልናገረው ላልፍ እንኳን የማልችለው ስለሆነ ነው ለማለት ብዬ ነው። ይኸው ነው እንግዲህ።
ብሬ በተለያዩ ሁኔታዎች ውስጥ በተለይም አርቲስቶቹ ችግር ላይ ሲሆኑ፣ አርቲስቶች የሆነ ነገር ችግር ሲገጥማቸው፣ ለቅሶም ይሁን መልካም ነገርም ሲገጥም፣ ሰርግም ሲሆን፣ በተለይ ማህበራዊ ህይወት ላይ አሜሪካን ሀገር ባለህበት ጊዜም ሁሉም መስካሪ ነው። ሰብሳቢያችን የሚሉህ ሰብሳቢ፣ መልካም ነገር ለማድረግም ደግሞ የእርዳታ ስራዎችም እንደምትሰራ አውቃለሁኝ። እኔ ያው ይሄንን የሚያውቁም በርካታ ሰዎች ያውቃሉ። ይሄንን የማያውቁ በዚህ አጋጣሚ ማወቅ አለባቸው ብዬ አስባለሁ። ምክንያቱም እንዲህ አይነት በርካታ ቁም ነገራዊ ስራዎችን መበረታታት መታገዝም ስላለባቸው መመስገንም ስላለብህ ነውና እኔ በበኩሌ ለምታደርጋቸው ነገሮች ሁሉ አመሰግናለሁ። እንደው ወደዚህ አይነት ህይወት ስትገባ ኢትዮጵያም እያለህ ታደርገው ነበረ። ሮባም በተመሳሳይ ያው የማስተባበር ነገር አላችሁ ሁለታችሁም እና አንተ አሜሪካን ሀገር ባለህበትም ሰዓት እዚህም ባለህበት ሰዓት በጣም በርካታ የእርዳታ ስራዎችን ትሰራለህና እንደው እንደዚህ አይነት ስራዎችን ስትሰራ የሚሰማ ስሜት ምንድን ነው?
ያው መልካም ነገር ለአንተም አይነገርም። በዚህ አጋጣሚ እንግዲህ ያው መሞከሻሸት ሳይሆን እውነታ ስለሆነ ነው። ጄቲቪ ከምታረጋቸው ይሄ entertain ከሚያደርገው ነገር ውጪ በአጠቃላይ የእርዳታው ነገር በሰፊው ነው የምታደርገው። ያ ማለት ደግሞ እርዳታ ብቻ ሳይሆን የተረሱ ሰዎችን ከውስጥ ድረስ አምጥቶ በጣም የተረሱ ሰዎችን በሙዚቃውም ሰው ሊያስታውሳቸው ያልቻላቸውን ሰዎች ትውስታ ውስጥ እንዲመጡ ብዙ ችግሮችን በአቅምህ ባለህ አቅምህ ሁሉ ፈታል። ከዛ በተረፈ ደግሞ ወደ መጨረሻ ፕሮግራም ኢትዮጵያውያን ከኤርትራውያኖች ጋር የተለያዩትን ሰዎች ሰው እስከሚያለቅስ መዓት ነገር በጣም የተለየ ፕሮግራም ሰርታል። በዚህ ትልቅ ምስጋና አለ። እኔ በእውነት አመሰግናለሁ።
አመሰግናለሁ።
ጆሲ እግዚአብሔር ያክብር፣ እግዚአብሔር ይስጥልን ነው የምለው። ከዛ በተረፈ እንዳልከው መልካም ነገር በጣም ትልቅ ነገር ነው። ሁልጊዜ የሚተርፍህ የሚቆይህ ነገር መልካምነት ብቻ ነው። ምክንያቱም ስም ከመቃብር በላይ ነው ይባላል። ዛሬ ላይ ስማቸውን የምናወሳቸው ከዛሬ ሺህ ዓመትም 500ም 400ም whatever ዓመት ብዙ በጎ ነገሮች የሰሩ ሰዎች በጀግንነትም በአገርም በበጎ ነገርም በፈለገው ነገር የሰሩት ሰዎች እንዳይረሳ ስማቸው ተጽፎ የተቀመጠው በሰሩት በጎ ተግባራቸው ነው። ስለዚህ በጎነት ጥሩነት ለራስ ነው። መጀመሪያ ራስህን ነው የሚያስደስት። አንድ ሰው እስቲ ተመልከት፣ አንተ ራስህ surprise ብለህ girlfriend ብትኖር ጓደኛ አበባ ይዘህ ስትሄድ ልጅቷ ወይም የሆነ ነገር ይዘህ ስትሰጣት የምታሳየው action መልሶ አንተን ነው የሚያስደስት። እና አንድ ነገር ግጥም አለ፣ ጥሩነት ለራስ በመሆኑ ልቤም ይህንን በማመኑ ለአንቺ ሳልሰስት ማዳላቴ ለራሴ ስል ነው ደግነቴ ይላል። ደግነት ለራስ ነው፣ ራስን ነው የሚያስደስት። አንድ ሰው መጥቶ ስለምንተ ማርያም ስለ እግዚአብሔር ብሎ ስለምን በቃ ልብህ አንተን እኮ መጀመሪያ መጥተዋል። ስለዚህ ማርያም ተጠርታ እግዚአብሔር ተጠርቶ ውስጥ ስለሚረታ አውጥተህ ትሰጣለህ። አየህ፣ ግን አንድ ሰው መጥቶ ጆሲ 100 ብር አበድረኝ ምናምን ቢልህ መስጠት እኮ ነው ሁሉም አትሰጥም፣ ይደብርሃል። The way የሄደበት ነገር አንተን መጀመሪያ ስላላሸነፈ ያን ነገር ለመስጠት አትሄድም። እና መስጠት ራስን ነው የሚያስደስተው። እኔ በበኩሌ እግዚአብሔር ሰጪ እንዲያደርገኝ ደስ ይለኛል። በራሴ ስሰጥ ነው ደስ የሚለኝ፣ ከመቀበል በላይ ስሰጥ ደስ ይለኛል። ሰው ከሚሸልመኝ በላይ እኔ ራሴ ሄጄ ለዘፋኝ ስሸልም ደስ ይለኛል። ኖሮኝ ያ ነገር ለእኔ የሚያስደስተኝ ነገር ነው። ከሰው ከመቀበል በላይ የሚያስደስተኝ መስጠት ነው። መቼም ሰጪ አድርገው ሁሉንም ሰው እና በኢትዮጵያም ደግሞ የሚሰጥ ነገር ይኸው እንደምታየው ነው። ኑሯችን አንዱ ካንዱ በጎደለ ሙላ ነው እኮ። ኢትዮጵያዊ አንዱ አንዱን እያሟላ ነው የሚኖረው እንጂ እስካሁን ድረስ ኢትዮጵያ ባለው ችግር መኖር ይከብደን ነበር። አሁንም ቢሆን ያላቸው ሰዎች ለሌላቸው መስጠት ያልለመዱ ካለ ቢለምዱ፣ የለመዱትም ደግሞ ዘላቂ የሆነ መሰጣጠት ቢኖር፣ ዘላቂ የሆነ መፍትሄ የሚገኝበት መንገድ ቢኖር ደስ ይለኛል። እኔ ግን ከድሮ ጀምሮ እንደ ማንኛውም ኢትዮጵያዊ አስተዳደጌም ሁኔታህም ስታስበው እንዲህ አይነት ነገር ጋራ ከቤተሰብህ፣ ከቤተ ክርስቲያን፣ ከቤተሰብ፣ ከአካባቢ መጥቶ ነው ለዚህ የደረሰውና እኔ ሁልጊዜ በማደርገው ነገር ደስተኛ ነኝ እና ማስተባበሩ ምኑ አሜሪካንም ኢትዮጵያን በነበርኩበት ጊዜ አደርገዋለሁ፣ አሜሪካንም ታውቂበታለሁ።
በቤተ ክርስቲያንም ስላደግክ
እና ችግር ራሱ ሲመጣ አንዳንድ ጊዜ ለእኔ ነው የሚደወለው አጋጣሚ ሆኖ፣ እኔ ግን ብቻዬን አልሰራውም፣ ሌሎችም አሉ።
አዎ አውቃለሁ።
እዛ አካባቢ በተለይ ብዙ ሰዎች እንዲህ በመተባበር ስሜት ውስጥ የሚመጡ አሉና ትልቅ ነገር ነው።